ምክንያት ከቤት አታሽገን፣ እርሶ የማይወጡም አልወጣት እንፋጠጣለን ይኸው ከዚሽ ቤት። እንዲያው በኮረና ራሴን አግቼ ይኸውና ኃይሌ እነ ብርት ያሉልኝ ምርጥ ቤተሰቦቼ ይኸው አለሁኝ ራሴን አግቼ። ባሺዋ ላይ ደሴ ታችሁም በቦረና ፈራሁኝ ኮረና። በሳውዝ አፍሪካ ላይ ብዞርም በጋና ፈራሁኝ ኮረና። በኢንዶኔዥያ አሪጌ ብገባም ከቻይና ፈራሁኝ ኮረና። በላሹ አንጀቴም በላሹ ኮረና በመፍራት ጣሊያን ላይ ያለሽው እግዜር ያውጣሽ እህቴ፣ እግዜር ያውጣሽ። አንቺ ጮሜ ጌታ የዶላሬ እግዚአብሔር ያውጣሽ። ጣሊያኖች እግዜር ያትርፋችሁ። ፈረንሳይ ያላችሁ በላሹ አንጀቴም በላሹ ኮረና በመስጋት ጀርመን ላይ ያለሽው በላሹ ሆድ ሆዴም በላሹ። አንቺ ሴት አዋቂ፣ አንቺ ጠንካራ ልጅ ቤተሰብ ምትረጂ።
ምን ነው ቱፓክ ቱፓክ what happened?
ጎበዝ እንጫወታ ትጨናነቁ። መፍራት መፍትሄ አይሆን። አረ መረረን፣ እንዲያው መረረን። በኮረና ምክንያት ከቤት አታሽገን፣ እርሶ የማይወጡን የማልወጣት እንፋጠጣለን ይኸው ከዚሽ ቤት። እንዲያው በኮረና ራሴን አግቼ ይኸውና ኃይሌ እነ ብርት ያሉልኝ ምርጥ ቤተሰቦቼ ይኸው አለሁኝ ራሴን አግቼ። ባሺዋ ላይ ደሴ ታችሁም በቦረና ፈራሁኝ ኮረና። በሳውዝ አፍሪካ ላይ ብዞርም በጋና ፈራሁኝ ኮረና።
No Uber. Just sleep. Thank you God.
ኢንዶኔዥያ አሪጌ ብገባም ከቻይና ፈራሁኝ ኮረና። በላሹ አንጀቴም በላሹ ኮረና በመፍራት ጣሊያን ላይ ያለሽው እግዜር ያውጣሽ እህቴ፣ እግዜር ያውጣሽ።
አይ ጌታ አንተ ማን ይሳልሃል?
አንቺ ጮሜ ጌታ የዶላሬ እግዚአብሔር ያውጣሽ።
አቅልለህ ያሰርከን።
ጣሊያኖች እግዜር ያትርፋችሁ። ፈረንሳይ ያላችሁ
የሚገርም እኮ ነው።
በላሹ አንጀቴም በላሹ ኮረና በመስጋት አንቺ ጠንካራ ልጅ ቤተሰብ ምትረጂ።
የሚገርም ነው። ይኸው ታስረናል። እንግዲህ እኔማ 15 ቀን ሆነኝ ከቤት አንወጣም። Shop ሄደን የሆነ ነገር pick አድርገን ከመመለስ ውጭ ስራ አቁም ያለው መተኛት ነው። እንግዲህ ምንም ማድረግ አይቻልም። እሱ ያመጣውን እሱ እስከሚመልስ። አቤት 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 የ YouTube ነጋዴዎች፣ እቺ ኮሮናም ለነሱ ቢዝነስ ሆናለች። Subscribe ርዕሱ ሌላ ነው፣ ርዕሱ ሌላ ነው። ሰበር ዜና ነው፣ ሰበር ዜና ነው። ግማሹ 2000 ጉድጓድ መንግስት አስቆፈረ ይላል። እግዚአብሔር ያን ጉድጓድ አንዱን ለሱ ያርግለትና በሀገሩ ክፉ ተመኝቶ ዜና ሰርቶ እንጀራ የሚበላ ሆዳ ያለባት ሀገር፣ ለእኛስ እኮ ሞት አነሰን። እግዚአብሔር ለእኛ አይነት ህዝቦች ሞት አነሰን። ሞት እኮ ለእኛ የመጣ ጸጋ ነው። ሰው ይሄ ዜና እውነት እንኳን ቢሆን ቢሰማ ቢደረግ እንኳን አይወራም፣ አይወራም። በዚህ የሚመጣ እንጀራ በአፍንጫዬ ወጥቶ ለምን አያስታውከኝም? ለምን ራቤን ድፍት አልልም? ለነገሩ እኛው ኢትዮጵያኖች ነን እኮ ተሳዳቢ YouTuber ኦች፣ ገንዘብ ለቃሚዎች እያዳመጥን። እኔ ሂዱና መስፍን ፈይሳ YouTuber ግቡና እዩ። አንድ ብር በ YouTube ማግኘት እየቻልኩ ግን YouTube አልሰራም። ሂዱና ገብታችሁ እዩ YouTube ኤ። አንዲት ብር፣ አንዲት ብር በ YouTube አልሰራም። ለህዝብና ለወገን የሚራራ ይመስል ዶክተር ያልሆነው ዶክተር፣ ሳይንቲስት ያልሆነው ሳይንቲስት፣ ሐኪም ነርስ ያልሆነው ሁሉ ዛሬ ስለ ኮሌራ በሽታ ትንታኔ ለመስጠት YouTuber ኦች በሙሉ ስንሰማ ያሳፍራል። ኢትዮጵያኖች እያንዳንዱ ቅዠታ መጥቶ የሚያወራውን ወሬ እንዳሰሙ የሕክምና ባለሙያና መንግስት የሚሰጠውን መግለጫ ብቻ ተከታተሉ። የሚያዋጣው ከእግዚአብሔር በታች የሕክምና ባለሙያ የሚሰጠውን የሕክምና መመሪያ ነው። ከዛ መንግስት የሚያስቀምጠውን አቅጣጫ መከተል ነው። እንደ ሀገራችን በድህነት አረንቋ ውስጥ ያለችው አገር እሱ በኪነ ጥበቡ ካልታደገን ኮሮና ይገልሃልና ቤት ዘግተህ 15 ቀን ተቀመጥ ማለት የሞት ፍርድ መፍረድ ነው። በኔ እኛ እንኳን ትልቅ አገር እርዳታ የሚሰጥበት አሜሪካ ውስጥ 15 ቀን መቀመጥ የህይወት ሳምንት መቀመጥ ሰልችቶኛል። እኔ የት እንደሚሄድ እበድ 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 እያሰኘኝ ነው። በእኛ ሀገር የሚበላ የሚጠጣ የሌለባት ሀገር ውስጥ ሰውን ቤት ገብታችሁ ተሰብስባችሁ ባካችሁ ተቀመጡ ብሎ ማስጨነቅ ራሱ በባዶ ሆድ በሽታን መፍራት አይቻልም። ሰው የሚሰርቀው፣ ሰው ወንጀል የሚሰራው፣ ሰው ብዙ ነገር ውስጥ እኮ የሚደረገው ሆድ አሸንፎት ነው። ራብ አሸንፎት ነው። ራብ የሚባል ነገር አለ። ሞትን እፈራለሁ ብሎ ራብን የሚችል ሰው የለም። በልቶ መሞትን ያስባል እንጂ ተርቦ መኖርን የሚያስብ ዜጋ የለም። ሀገራችን እሱ በመጣው መንገድ እሱ ይመልስልን እንጂ የኛ አገር እቤት ውስጥ ተሰብሰቡና ቁጭ በሉ እንደሚሉ የሀያላን አገሮች አይነት መስፈርት ኢትዮጵያ ውስጥ አምጥተን implement እናደርጋለን ብንል ከባድ ነው። እዚህ ሀገር ሰው still በ credit card ኡ ገንዘብ የሚበላውን የ2 ቀንም የሳምንትም የ15 ቀንም ገዝቶ እቤቱ ተቀምጦ እስኪ ልሞክር ይላል። ሀገራችን እንደ ጩሉሌ ወፍ ለቅማ የምታድርባት ኢትዮጵያ ሰዎችን ተሰብሰቡና እቤት ቁጭ በሉ ብሎ መፍረድም ለእኔ ከባድ ነው። እንዴት አድርጎ ሰው ከእጅ ወደ አፍ ነው የሚኖረው። ጠዋት ወጥቶ እግዚአብሔር የዕለት እንጀራዬን ስጠኝ ብሎ የሚዋልባት ሀገር እኮ ኢትዮጵያ ናት። ኢትዮጵያ ናት እኮ የዕለት እንጀራዬን ስጠኝ ብሎ የሚዋልበት ሀገር ኢትዮጵያ ናት። ሌላው የነገን እንጀራ የተነጎዳን እንጀራ አለው። ኢትዮጵያኖች እኮ የዕለት እንጀራዬን ስጠኝ ብለው ነው ከቤት የሚወጡት እኮ። ጠዋት ለቅሞ ማታ ገብቶ ነው እኮ ልጆቻቸውን የሚያሳድጉት። እንዲህ አገር ህዝብ ያለባት ሀገር ውስጥ በርህን ዘግተህ ተቀመጥ ከቤት አትውጣ ብሎ መምከርስ እንዴት ይቻላል? እሱ እኮ ነው የሚከብደኝ እኔ። እንዴት በርህን ዘግተህ አትውጣ፣ እባካችሁ ቤታችሁ ቁጭ በሉ፣ stay home ይባላል ለእኛ ሀገር። Stay home የሚሉት እኮ ግፋብል home ኣቸው ውስጥ ለ2 ቀን ለ3 ቀን የሚበላ ነገር ያስቀመጡ ሀገሮች ናቸው። ኢትዮጵያኖች ጠዋት ፊታቸውን ታጥበው ቁርስ እንኳን ሳይበሉ ቁርስ ከውጭ ለቅሜ እበላለሁ የሚሉ ኢትዮጵያኖች ያለባት ሀገር እንዴት stay home ብለን እንመክራለን? ምን ብለን እኮ እንደምንመክር ምን እንደምንላቸው እኮ ነው ግራ የሚገባል። መንግስትም ግራ ይገባዋል። አይቻልም። እኛ ሀገር 50% በታች ጎዳና ላይ ለቅሞ የሚኖር ህዝብ ነው። ጉልት ውስጥ ለቅሞ የሚያድር ህዝብ ነው። ልጆቹን እንደ ወፍ ቀልቦ የሚያድር ህዝብ ነው። የመኖር ዋስትናው በዕለት ቀን የምትወሰን ህዝብ ላይ እቤት ተቀመጡና ኮሮናን ታደጉ ማለት በራብ ሆድ በሚገል ሆድ ቀን በማይሰጥ ሆድ ላይ ሞትን ፍራ ብሎ መፍረድ እንዴት ያሳፍራልስ? አይከብድም ወይ? ይሄን ምክር ለሚሰጠውም ሰው ይከብዳል። በጣም ከባድ ነው። በጣም ከባድ። ሀገራችን ከሌሎች ሀገሮች የሚለይበት የኑሮ ኢኮኖሚያችን ያደቀቀው ማህበረሰብ ነው። ይህንን ኑሮ ያደቀቀው ማህበረሰብ በዕለት ዕለት ኑሮው ላይ የተመሰረተ ውሎው የሚወሰንባት አገር እንዴት ተደርጎ ነው እቤት ተቀመጥና እንጀራ በልተ ሳታድር ኮሎራን ተከላከል ብሎ መምከርም በጣም ከባድ ነው። መንግስትም ይከብዳል፣ ለእኛም ለአክቲቪስቶች ይከብዳል። ሌላው አጭበርባሪ ዩቱበሮች የራሱን ገንዘብ ለመልቀም ብሎ መንግስት 2000 ሬሳ መቅበሪያ አዘጋጀ ብሎ በዜጎቹ ላይ ሞት የሚያውጅ ትውልድ ያለባት ሀገር ነው። የሞራል ዝቅጠት ያለብን ሆዳሞች ነን እኛ። ዓለም ለእኛ ካለው በሽታ አካፍሎ ለእኛ ይልካል። እኛ የእኛ ወገኖች ላይ YouTube ገንዘብ እየሰራን ገንዘብ ለመብላት በወገኖቻችን ላይ እናሽቃብጣለን። ዛሬ ወደ እግዚአብሔር የምናለቅስ እውነተኛ መረጃ ብቻ ለህዝብ የምናደርስበት፣ መንግስት የሚሰጠውን መመሪያና ጤና ባለሙያዎች፣ ትክክለኛ ጤና ባለሙያ የሆኑ አካላቶች የሚሰጡትን መረጃ ብቻ ነው share ማድረግ ያለብን እንጂ የእኛም በሬ ወለደ ያለ እውቀታችን እውቀት እንደተሰጠን ተደርጎ ህዝብን የሚያደናግሩ ዩቱበሮች እንሰማለን። በዚህም ደግሞ ፖለቲካ መስራት የሚፈልጉ አሉ። እኔ ብዬ ነበር መንግስት ነው ያልሰማው ሊሉ የሚፈልጉ፣ እኔ እንዲህ መክሬ ነበር መንግስት ነው ያልሰማ ሊሉ የሚፈልጉ፣ ለነጌ ነጥብ ማስጣል የሚፈልጉ፣ ዛሬ የሚያሽቃብጡ ፖለቲከኞች እንሰማለን፣ እናያለን። ነገን ይኑር፣ ስንት ህዝብ ይቅር፣ እንዴት እንደር ያላወቀ፣ ነገ ለምርጫ እንጀራ ለመጋገር፣ ነገ መንግስት ለመሆን፣ ነገ ፖለቲከኛ ለመሆን፣ ነገ ለስልጣን ጥማታቸው ዛሬ መንግስትን ጥላሸት እየቀቡ፣ መንግስትን አግዞ ከመንግስት ጎን ሆኖ ህዝብን እያስተባበሩ ለህዝብ የሚበላ የሚጠጣ ከማሰባሰብ ይልቅ ቁጭ ብለው መንግስትን መተቸት የተያዙ ሀገሮች አሉ፣ ፖለቲከኞች አሉ፣ አክቲቪስቶች አሉ፣ ዩቱበሮች አሉ። ዛሬ አንድ ቋንቋ የምንናገርበት ጊዜ እንጂ በሀሳብ ልዩነት እከሌ ይሄን ስላላረገ ነው ኮሎራ የሰፋው፣ ኮሎራ የሚሰፋው ልትለው አትችልም። ከኢትዮጵያ የተነሳ መንግስት ያመጣው ነገር ሳይሆን ዓለም ላይ የመጣ ከቻይና የተነሳ አገርን እንደ ሰደድ እሳት እያቃጠለ ያለ በሽታ ነው። ከኢትዮጵያ መንግስትም በላይ ነው። ከመንግስትም በላይ ይሄ አቅሙና ጉልበቱ አንድ የእግዚአብሔር እጅ እንጂ ያለው ሰውና መንግስት ውስጥ ልንችለው አንችልም። የምንችለውን ከማድረግና የተወሰነውን ሞት ከመቀነስ ካልሆነ በስተቀር እንደ ሌላ ሀያላን ሀገሮች፣ እንዳደጉት ሀገሮች እንኳን ዜጎቻችንን ለአንድ ቀን እንጀራ አብልተን አሳድረናቸው እቤታቸው ቆይቶ እስኪ ጊዜ እንስጥ የሚባልበት ሀገር አይደለም። ምክንያቱም 50%ቱ በጎዳና ላይ በዕለት እንጀራ የተመሰረተ ዜጎች ያለባት አገር ናት ኢትዮጵያ። እቺን አገር የሚታደገው አንድ እግዚአብሔር ነው። ቀጥሎ የእርስ በርስ መተባበር ነው። የፖለቲካ ፍላጎታችን የሐሳብ ልዩነታችንን ትተን መረጃ ከመንግስትና ከጤና ባለሙያ የሚተላለፈውን ብቻ equal በሆነ ለህዝብ እንዲደርስ share ከማድረግ ውጪ የእኛም በሬ ወለደ እየተካን መንግስትን ለማቆሸሽ፣ ነገ መንግስት ይሄን ባለማድረጉ ነው ሞት የበዛ ብሎ ነጥብ ለማስጣል የሚሮጡ የፖለቲካ ሹኩቻም ከዚህ መሃል መውጣት አለበት የሚል ግምት ነው ያለኝ። ከዚህ መሃል መውጣት አለበት። የነጥብ ማስጣል ስራ የኳስ ጨዋታ እያደረጉ ያሉ ፖለቲከኞች አሉ። ግማሹ ለቀምት ላይ ስልክ ተዘግቷል። የትኛው ስልክ ነው ኢትዮጵያ ውስጥ የኢንተርኔት አገልግሎትን ተጠቅሞ ኮሎራ በሽታን ለመከላከል? ዋነኛ ነገራችንን የፖለቲካ ፍጆታ ለማድረግ ይፈለጋል። ከኮሎራ የሚበልጥ ሰውን የሚገሉ ኮሎራዎች አሉ ጫካ ውስጥ። አንዱን ኮሎራ ከእግዜር የመጣብንን ኮሎራ ለመታደግ በሰው የሚመጣብንን ኮሎራ ከእስር ቤት መልቀቅ አያስፈልግም። እኔ እንደውም መንግስት በዚህ አጋጣሚ ወንጀለኛ ወንጀለኛ በኮሎራ ምክንያት ለቀኩ ሲል መልሶ ከበሽታ በላይ የሆነ ኮሎራም እንዳይለቅብን እየፈራው ነው። እኔ የሰው ኮሎራ ነው የሚፈራው። ከሰው የሚመጣብን ኮሎራ እግዜር ካመጣብን ይበልጥብናል። ምክንያቱም አገራችን ውስጥ ያለው ከባድ የእርስ በርስ መበላላት፣ የእርስ በርስ መገዳደል ኮሎራ መጥቶ ከሚገለን የባሰ የሚሆንበት ሁኔታ ይታያሉ፣ ምልክቶች አሉ። ይሄ ኮሎራ አገራችን ላይ ቢበዛም ችግሩ ቢከፋም የጋራ ጠላታችን አንድ እግዜር ያመጣብን ብለን ከመጸለይ በስተቀር ጣት የምንቀስርበት ካለ ቻይና ብቻ ነች። ቻይና ላይ ጉልበት የለንም፣ ጣትን መቀሰር አንችልም። ነገም ሌላ በሽታ ከዛ ቢመጣ ልንመታት አንችልም። ከኮሎራ ውጭ የሆነ ቡድኖች ግን አሉ ኢትዮጵያ ውስጥ። በዚህ በኮሎራ በሽታ ነጥብ ማስጣል የሚፈልጉ፣ የራሳቸውን የፖለቲካ ሽኩቻ ነገን ይኑሩ አይደሩ ሳያውቁት ግን እቺን አጋጣሚ ለመጠቀም የሚሿቆቱ ስናይ ያበሳጫል። መቼ ነው መኖራቸውን አውቆ ነው እነሱ እስከዚህ በሽታ ለመትረፍ ዋስትና ምን አላቸውና ነው አሁን በዚህ ምክንያት ፖለቲካ ሊሰሩ የሚፈልጉ የሚለው ያሳስበናል። አዎ፣ የእኔ ቢጤ ጎዳና ተዳዳሪ እንደ ሰው የሚቆጥረውማ የለም። በሺዎች የሚቆጠሩ ናቸው እኮ። እኔ አዲስ አበባ በሄድኩ ጊዜ በየ20 በየ10 10 ሜትር ላይ ወረቀት ወጥሮ የሚተኙ የጎዳና ተዳዳሪዎች፣ እርስ በራስ ተደራርቦ የሚተኙ የጎዳና ተዳዳሪዎች ብታዩ ቤት ካለው ይልቅ ቤት ያለ የሌለው ህዝብ ከተማ ውስጥ እንደሚበዛ ነው የምታዩት። ሀና ረጋሳ ዋቅጅራ እንዴት ነሽ? ራስሽን ጠብቂ እናቴ። አንቺስ ምንም አትይም፣ ከቤት ማትወጪ ትመስላለሽ። ስለዚህ አዲስ አበባ ብትሄዱ ቤት ካለው ነዋሪ ውጪ ጎዳና ላይ የሚተኛው ነዋሪ ይበልጣል። ጎዳና ተዳዳሪ ይበልጣል። እሱን አሁን stay home ልትለው ትችላለህ ወይ? Stay home ቤታችሁ ተቀመጡ ልትለው ትችላለህ? በረንዳ ተኝቶ በረንዳ ላይ የዕለት እንጀራ በልቶ የሚያድር፣ ፍርፋሪ ለቅሞ ከሀብታም ሆቴል አጥር ስር ቁጭ ብሎ በጥቁር አንበሳ ሆስፒታል ከበሽተኛ የተረፈ ተሰልፎ በፌስታል የሚወስድ ሰው ቁጥር ብታዩ፣ ማታ ጥቁር አንበሳ ሆስፒታል ጀርባ ሄዳችሁ በቴሌና በጥቁር አንበሳ መካከል ያለውን ቦታ ሰልፍ ብታዩ አጃኢብ ነው የምትሉት። እነ ሀና መቼም ታያላችሁ፣ እዛ ስላላችሁ መስፍን ውሸት አወራ ልትይ ትችላለች። በዚህ በጥቁር አንበሳ እና ምንድነው በቴሌዋ በኩል ያለችዋ የምታስወጣው ጥቁር አንበሳ ጀርባ ላይ ያለው ማታ 11 12 ሰዓት ሂዱ። ሰልፉ ዞሮ አጥሩን ተጠምዝዞ ፌስታል ይዞ ከበሽተኛ የተረፈውን የምግብ ፍርፋሪ ለመውሰድ የሚሰለፈው የህዝብ ቁጥር በሺዎች የሚቆጠሩ ናቸው። እነዚህን stay home ልትለው ትችላለህ? እንደ አሜሪካ እንደ አውሮፓ ይቻላል? አይቻልም። ያለው በረንዳ ነው፣ የሚኖረው በረንዳ ነው። ይሄም መንግስት ኮሎራ ስለመጣ ለእያንዳንዱ እንግዲህ አዲስ አበባ ውስጥ ያሉ ያልተወሰዱ ቤቶች እንኳን ቁልፍ እንስጣቸው ቢል አይበቃቸው፣ ቤት ይቀመጡ። በዚህ አጋጣሚ እስረኛ እንደፈታ ጎዳ የተሰሩ ቤቶች ቤት ላሌላቸው ልስጥ እንኳን ብሎ ታከለ ኡማ ወስኖ ላድላቸው ቢል በምንም ተአምር ሊደርሳቸው የሚችል አይደለም። አብዛኛው ቁጥር ጎዳና የሚኖር ነው የአዲስ አበባ ህዝብ። አብዛኛው ቁጥር ቤት ውስጥ አሉ የምትላቸው ራሱ አንድ ቺን የምታይል እኔ ያለሁባት መኝታ ክፍል ውስጥ የሚኖር 10ና 15 ሰው የሚኖርባት ከተማ ናት አዲስ አበባ። ተወሻሽቆ በተራ የሚተኙባት፣ ሌላው ጠዋት ተኝቶ ከሰዓት ለለቀማ ሲወጣ ከሰዓት የወጣው ጠዋት ተመልሶ የሚተኛበት፣ ተራ የኔ ተራ ነው እንቅልፍ ብሎ የሚተኛበት ነው ቤት ያለው እንኳን አብዛኛዎቹ ብታዩ። So በእንደዚህ አይነት አገር ያለችበት ኢትዮጵያ stay home ብሎ ለመተረት ያስቃል እንዴ፣ ያስቃል። እኔ ምን ብዬ እንደምናገር ራሱ እቤታችሁ ቁጭ በሉ ለማለት እያንዳንዷን ቁርሱንና ምሳውንና እራት ቤት አለው ለማለት ጎዳና የሚኖረው ቁጥር ይበልጣል። ስለዚህ እነዚህን ሰዎች ጎዳና ላይ ልታስራቸው ነው ወይስ ሰብስበህ እስር ቤት ልትከታቸው ነው? እስር ቤት ያሉትንም እንኳን ፈቷል መንግስት። እስር ቤት ያሉትንም እዛ ውስጥ የገባ ኮሌራ በሽታ እንዳይስፋፋ ብሎ ቦታውን ለመቀነስ ብሎ ይኸው ከአብዛኛው እስር እየፈታ ነው። ጎዳና ያለው ደግሞ የት ነው የምታስረው? እንግዲህ አታስረው። እቤት ግባ ብትለው ቤት የለውም። የት ይሂድ? ሰው አዲስ አበባ እንደነበረ ነው። አብዛኛው ከውጭ የሚኖር ህዝብ ነው። አብዛኛው ጎዳና ላይ ሰርቶ ጎዳና ላይ የሚያድር ጎዳና ላይ የሚኖር ህዝብ ነው። ይህንን ህዝብ እንደ ፈረንጆቹ stay home ማለት አይቻልም። እኔ stay home ብሎኝ ይኸው 15 ቀን ሆኖኛል። አዎ፣ ቁጭ ብሎ ማውራት ቀላል አይደለም። ለእንደኔ አይነት ቀላል ነው። ይኸው እኔ ቁጭ ብዬ ነው የማወራው። ለእንደ መንግስት አይነት አስፈጻሚ አካላቶች ግን የራስ ምታት ነው። ለሚፈጽመው አካል ምን እንደሚያደርጉ ግራ ነው የሚያጋባው። በፕላን በእቅድ እመጣለሁ ብሎ የመጣ በሽታ አይደለም ይሄ በሽታ። ወቅቱ ክረምት ነው፣ ዝናብ ነው። ጎዳና እንኳን በጣም አስቸጋሪ ፈታኝ ወቅት ብቻ ነው። ይሄ እንደ ጣሊያኑ ፕሬዝዳንት ከኛ አቅም በላይ ነው፣ የላይኛው አቅም ያለው እግዚአብሔር ብቻ እጁን ያስገባበት እንጂ ይሄንን መንግስት የምትወቅስበት ጊዜ ሊኖር አይችልም። አብይ እንደውም ከሚፈለገው በላይ ሄደዋል። እነ ታከለ ከሚፈለገው በላይ መንግስት ባለስልጣንን ብሎ ሳይቀመጡ ጀሪካን እየተሸከሙ ሲሮጡ ነው የምናየው። ለፎቶ show ነው እንዳትሉን፣ እሱንም ለፎቶ ብለው እንጂ ለተግባር እየሰሩ ነው አይደለም ልትሉን ትችላላችሁ። አናቅም። ፖለቲከኞቹ ግን በምናያቸው ቪዲዮና ፎቶግራፍ እንደ ቀን ሰራተኛ ከህዝባቸው ጋር እኛ ባለስልጣን ነን፣ ከርቀት ሆነን ነው የምናዘው እንጂ እኛ ሄደን አንሞትም አይሉም። ሞትንም ከሆነ ከመጣ ከህዝብ ጋር እንጋፈጣለን ብሎ ከህዝብ ጋር ሲሯሯጡ ነው የምናየው። እነዚህን አሁን መውቀስና ይሄ አቃቅር ማውጣት ቁጭ ብሎ በጣም ከባድ ነው። በጣም ከባድ። ዛሬ የእምነት አባቶች እምነትን ተራርቃችሁ በሽታውን ተከላከሉ ሲባል እንደውም ብሶባቸው አይ እኛ እግዚአብሔር አለን ብሎ ታጅቦ አንድ ላይ የሚሄዱ የቤተ ክርስቲያን ምዕመናኖችና የመስጊድና የእምነት ተቋማቶችን ታያላችሁ። ሰው ከመዝጋት በላይ መቀለድ ነው የያዘው። እንደውም ያሾፋል። እኛ ህዝብ ተስፋ የቆረጠ ማህበረሰብ አይነት ሁኔታ ነው የምታዩት። እባክህ ኮሎራ የቻይና ነው፣ እኛ በርበሬና አረቄ ጫት እየቃምን ነው አይነካንም የሚሉን ነው። እኔ ስደውል የምሰማቸው ልጆቹ የማውቀው ሰው ጋር እንዴት ነው ስለ እባክህ እኛ አበሻ አረቄ እየጠጣንበት ነው፣ እሷን ቋ አድርገን ጠቅልል ብለን እየተኛን ነው የሚሉ ናቸው። አቦ በርጫ እያረኩበት ነው፣ የምን አባቱ ኮሎራ ነው እሱ ለቻይናዎቹ ነው ይሉ፣ የእናንተ በሽታ ነው የኛ አይደለም የሚሉ መዓት ናቸው። ስለዚህ እኔ እግዚአብሔር የራሱን እጅ ካልዘረጋልን በስተቀር ኢትዮጵያ ውስጥ ሌላ ኃያላን ሀገሮች የሚያደርጉትን መመሪያ ከቤት እንዳትወጡ ብሎ በር ዘግቶ በፖሊስ ማስጠበቅ አይቻልም። 50% በላይ ጎዳና ተዳዳሪ ያለባት ሀገር አብሶ አዲስ አበባ። አዲስ አበባ ሄዳችሁ ካያችሁ ድንጋይና የግንብ ስር በሙሉ ሰው ተደርድሮ ነው የሚተኛው። ማታና ጠዋት ስትወጡ ሂዱና እዩ። ያያችሁ መቼም ትመሰክራላችሁ። ከተማ ውስጥ ያለው የህዝብ ጎዳና ላይ የሚኖረው የአንድ ከተማ አንድ ከተማ ቢያቋቁሟቸው አንድ ከተማ ይሆናል። ይህንን stay home ትለዋለህ። Stay home ቤታችሁ ተቀመጡ እንዳትንቀሳቀሱ ትላችኋለህ። ይሄ እኮ ተስፋ ቆርጦ አገር አልባ የሆነ ወገን የሌለው ዜጋ የሚኖርበት አገር ነው። እንደውም መሞትን እንደ አማራጭ የሚጠብቅ ራሴን በራሴ አላጠፋም ብሎ ተስፋ የቆረጠ ኑሮ የሚኖር መዓት ነው እዛ ያለው። የአገር ምስቅልቅል መውጣት ለሱ እንደ መልካም አጋጣሚ እንጂ የሚቆጥረው እንደ ክፉ አጋጣሚ የማይቆጥር ጎዳና ተዳዳሪ ነው ያለው። ስለዚህ ወንድሞቼ ኢትዮጵያኖች እባካችሁ መረጃ share ስታረጉ ከትክክለኛ ሕክምና ባለሙያ፣ መረጃ share ስታረጉ የመንግስት አካል የሚሰጠውን መረጃ፣ ይሄ የፖለቲካ ተንታኝ ሱስ ስላለበት ነው። ሱስ ስላለባቸው እኔ ካላወራው እኔን የሚመርጠኝ ሰው አያዳምጠኝም፣ አይመርጠኝም ነገ ተርፈን ከሆነ ብሎ ለነጌው ዛሬ ማደርን ከዚህ በሽታ መትረፉን ሳያቅ ገና ምርጫ ደርሶ ነጥብ ለማስጣል ሽኩቻ ውስጥ የገቡ የፖለቲካ እና የአክቲቪስቶች ስሜት ስለምናይ እባካችሁ ነገን ኖረን ዛሬን ኖረን ነገን ለመምረጥ ያብቃን። ዛሬን ግን አብረን ለማለፍ በአንድ ማህበረሰብ አንድ ላይ መቆም አስፈላጊ ነው ለማለት ነው። እኔም ይኸው ላሽ ብያለሁ። እንግዲህ ቤቴ 15 ቀን ሊሞላኝ ነው። ዓለም ድልላይ ነው። እሱ ያመጣውን እሱ እስከሚመልስ ሀያሏ አሜሪካ ስንት ታንክና ስንት መድፍ እንኳን ይዛ ይህም ማሸነፍ አልቻለችም። ዶናልድ ትራምፕ እንኳን አንድ ቀን የጸሎት ቀን ያስፈልገናል ብሎ ነው እጅ የሰጠው። ይሄ በሽታ ደግሞ እኔ ሳስበው ለሀያላን አገሮች እጅ ለማሰጠት እግዚአብሔርን እንዲያዩ ወደ እግዚአብሔር እንዲያጋጥጡ የመጣ በሽታ ነው ብዬም ነው ማምነው። ስለዚህ እግዚአብሔርን የረሱ ብዙዎች ነበሩ። አሁን እግዚአብሔርን ለማስታወስ እድል አገኙ። ከተማዎቻቸው ምድረ በዳ የሆነችና ቤታቸው ቁጭ ያሉ ወንጌል ሰባኪዎች አሁን ነጮች ይኸው እግዚአብሔርን ረስታችሁ ነው፣ እግዚአብሔርን አስታውሱ፣ ያ መተላለፊያና መግቢያ ያጣን ጭር ብላለች። ወደ እግዚአብሔር እጃችሁንና ልባችሁን መልሱ ብሎ አዋጅ እያወጁ ነው። So እኛ ሀገርም ለነጌ መዳን ከፈለግን ያ የምንጠላላውን፣ ያ የምንበላላውን፣ ያ የምንሿኮተውን ላይ ለመገዳደል የምናስበው እርስ በራሳችንም ተገዳደልን፣ ኮሎራም ተገደለን፣ ሞት ሞት ነው። እኔ እንደውም እርስ በራስ ከምንገዳደል ኮሎራ እየገደለን የቀረኑ እንፋቀራለን ብዬ ነው የማምነው። ምክንያቱም ሀገራችን ለመገዳደል የሚዝት መሳሪያ የሚስል ሀያሌን ህዝብ ነበረና እንደውም ኮሎራ ሲጨርሰን ቀሪዎቻችን እንፋቀራለን እና ለበጎ ነው የመጣው ብዬም አንዳንድ ጊዜ አስባለሁና መልካም ጊዜ መልካም ቆይታችን ለመተንፈስ ነው። መቼም እዚህ ቤት ቁጭ ብዬ የማየው ነገር እያመመኝ ነው። እንግዲህ ምንም ማድረግ አይቻልም። ቱፓክ እንዲህ ብሏል።
ጎበዝ እንጫወታ፣ ትጨናነቁ። መፍራት መፍትሄ አይሆን። አረ መረረን፣ እንዲያው መረረን። በኮረና ምክንያት ከቤት አታሽገን። እርሶ የማይወጡን የማልወጣት እንፋጠጣለን ይኸው ከዚሽ ቤት። እንዲያው በኮረና ራሴን አግቼ ይኸውና ኃይሌ እነ ብርት ያሉልኝ ምርጥ ቤተሰቦቼ ይኸው ባለሁኝ ራሴን አግቼ። ባሺዋ ላይ ደሴ ታችሁም በቦረና ፈራሁኝ ኮረና። በሳውዝ አፍሪካ ላይ ብዞርም በጋና ፈራሁኝ ኮረና። በኢንዶኔዥያ አሪጌ ብገባም ከቻይና ፈራሁኝ ኮረና። በላሹ አንጀቴም በላሹ ኮረና በመፍራት ጣሊያን ላይ ያለሽው እግዜር ያውጣሽ እህቴ፣ እግዜር ያውጣሽ።
ሰላም ጣሊያን ላይ ያለችው
አንቺ ጮሜ ጌታ የዶላሬ እግዚአብሔር ያውጣሽ። ጣሊያኖች እግዜር ያትርፋችሁ። ፈረንሳይ ያላችሁ በላሹ አንጀቴም በላሹ ኮረና በመስጋት ጀርመን ላይ ያለሽው በላሹ ሆድ ሆዴም በላሹ። አንቺ ሴት አዋቂ፣ አንቺ ጠንካራ ልጅ ቤተሰብ
ቲቲ
ደጅ በላኸው አንጀቴም በላኸው በላኸው ሆድ ሆዴም በላኸው።
ምንድን ነው? በሉ እንግዲህ ቱፓክ ዘፍኖልናል። አንጀታችንን በልታችኋል፣ ቤት የታሰራችሁ ሁሉ ብሎናል። እግዚአብሔር ባላችሁበት ይጠብቀን፣ ምሕረቱን ይላክልን። በቃ ይበለን። ፈራ ነው ፈራ ነው። ጉልበትህን አሳይተናል አምላካችን። አንተ ይቅር በለን ከማለት በስተቀር ምንም ማድረግ አንችልም። እግዚአብሔር ባላችሁበት ይጠብቃችሁ። እንዲህ ኮሎራ ለያዘው ሰው ስናይ በቪዲዮ እንደምናዝነው ሁሉ ሌላም ጊዜ እንዲህ ኢትዮጵያኖች ነን ብለን ብንተዛዘን ምን አለበት? አሁን ኢትዮጵያኖች ኮሎራ ተያዙ ብሎ ቪዲዮ የሚቀርጹትን ሰዎች ስታዩ ሁላችሁም ስታለቅሱ አያለሁ፣ በዘር ሳትከፋፈሉ። ይሄ በሽታም ሲጠፋ ይሄ ሐሳብ መቀጠል አለበት። የአገሬ ዜጋ ነው፣ ክፉ አይንካብኝ፣ ይኑርልኝ ብላችሁ ጸልዩ። እገልሃለሁ፣ እፈልጣለሁ፣ አጠፋለሁ የሚል ሁሉ የሚያጠፋ ኃይል ከላይ ብቻ እንጂ ከምድር እንዳልሆነ ልትረዱት ልታውቁት ይገባል። ዓይን ያለው፣ ልብ ያለው፣ ጆሮ ያለው፣ ሃይማኖት ያለው በዚህ ወቅት ራሱን ቆም ብሎ ማየትና ማሰብ ያስፈልጋል። አይምሮ ያለው ሰው የሆነ የሰው ሞራል በውስጡ ሰንቆ ያለው ሰው ማለት ምን ማለት ነው ብሎ የገባው ካልኩሌቱ የገባው ሰው ካለ አሁን ያለንበትን ወቅት ገምግሞ ነገን ማለም ያለበት ሰውኛ የሚባል አስተሳሰብ በጭንቅላቱ ውስጥ ካለ ነው። ዘንድሮ መማር ሰሞኑን ዶክተር አብይ ያልተማራችሁ ተብለን ተሰደብን ብሎ እነ ቴዲ ሪኦት እነ ሌሎቹ ሲያብዱ አለው። እኔ ብሆን ኖሮ ጠቅላይ ሚኒስቴሩ ብሆን ኖሮ ያልተማራችሁ ብቻ ሳይሆን ደደቦች የሚለውንም እጨምርላችሁ ነበረ። እንደኔ አይነቱ ሰው ቢሆን ኖሮ መማር ማለት ትምህርት ቤት ቁጥር ቆጥሮ ፊደል ጨርሶ ፕሮፌሰር መሆን ሳይሆን በተማርከው ትምህርት ለሀገር ዋጋ ከፍለ የተለየ ቴክኖሎጂ መፍጠር ነው። እኔ ጠቅላይ ሚኒስቴሩን ብሆን ኖሮ አገራችን ውስጥ በበሬ ማረሻ ጠምዶ ፕሮፌሰር አርጎ ያስተማረው ልጁ አባቱ ዛሬም የዛሬ 70 ዓመት እሱ ትምህርት ቤት ሲጀምር እሱ ሲወለድ በሚያርሽበት የትከሻ በሬ ማረሻና ህርፍ ገፍቶ በሚያርሰው እርሻ ፕሮፌሰር ተብሎ ተመርቆም አባቱ ዛሬም በዛው በግብርና ሙያ ነው የሚተዳደረው። ምንድን ነው የዚህ መማር ተማረ የሚባለው? እስኪ ተማረ እከሌ፣ ምሁር ነው እከሌ የሚባል ከኔ የተለየበት ምንድን ነው? እስኪ ሕዝቅኤል ገቢሳ ተማረ ከተባለ ፕሮፌሰር ሆነ እንጂ ምንድን ነው እስኪ ከኔ የተለየ የሰራው? በስራ ከተቆጠረ እኔ ፕሮፌሰር ሕዝቅኤል ከሰራው፣ ጀዋር ከሰራው፣ ዶክተር አብይ ከሰራው፣ ብዙ ዶክተሮች ከሰሩት በላይ እኔ ቆጥሬ ማስረከብ እችላለሁ። የሰራሁትን ለሀገሬ ወገኔን በማዳን ህብረተሰቡን በመቀስቀስ ብዙዎችን ህይወት በመታደግ እኔ በቁጥር የተቆጠረ ውጤት ተኮራለኝ። እስኪ አንድ ገበሬ ምሁር፣ አንድ አርሶ ስንዴ አምርቶ ካበላኝ ገበሬ ፕሮፌሰር የሆነ ሰው ምን ሰራ ለኢትዮጵያ? መርፌ የሰራ ፕሮፌሰር አለን እንደኛ? በሽታ እንጂ የሆኑብን የሀገራችን ምሁራኖች ደግሞ ሞራል አለንና ምሁር ተሳደበ ጠቅላይ ሚኒስቴሩ ብሎ ሲናገሩ ሳይ እኔ በጣም ነው የማፍረው። እንደውም ያንሳችኋል። ዶክተሩም እዛ ውስጥ ዶክተር ስለሆነ ራሱን ጨምሮ ስለተናገረ እንጂ የሀገራችን ምሁራኖች ዓለም ናሳ ላይ ጨረቃ ላይ ቤት እየሰራ ባለበት ተማሪ የኛ አገር እኮ ከሕፃን ኩሩቤል የሚባለው ልጅ እንኳን ያክል የተማረ የለም። አባቶቻችን እኮ ማረሻን በእሳት ቀጥቅጠው፣ ጠማማ እንጨት ቆርጦ ሞፈር አርቀው ስንዴ አብልተውናል። ከአንተ ፕሮፌሰርነት የእሱ ፕሮፌሰርነት approval ነው በውጤት። ከክፍል ክፍል መዝለልና paper መያዝ ለኢትዮጵያ ምሁራኖች ደረት አስነፍቶ ምሁር ተሰደበ ሊባል የሚችልበት ሞራል አለ እንዴ ኢትዮጵያ ውስጥ? ኢትዮጵያ ውስጥ የምን ሞራል ነው ተማርኩ ብሎ ለመናገር? ተማርኩ አንድ መርፌ ፈጥሮ በተማረ እውቀቱ የሀገሩን ዜጋ የሚያገለግል ቴክኖሎጂ ያልፈጠረ ምሁር ከኔ በምንድን ነው የሚለየው? እስኪ ምሁር ነው ለማለት ወረቀት ነው እንዴ ምሁርነት? ምሁር ማለት ከአንደኛ ክፍል ተነስቶ እስከ ዶክተሬት የሰራው paper ኡ ነው እንዴ የሚሆን? በሰራ ወረቀቱ ኑሮን የሚቀይር ቴክኖሎጂ አገር ላይ አምጥቶ ድሃ ገበሬውን በማረሻ አርሶ እሱን ያስተማረውን የሚለውጥ ውጤት ካላስመዘገበ የመማር ምንድን ነው? እስኪ ጠቅላይ ሚኒስቴሩ ይቅርታ መጠየቃቸውን በጣም ነው ያናደዱኝ እንጂ እንደውም ሊጨምርላቸው ይገባል። ተማርን ብሎ ከሚቀዝኑብን፣ ተማርን ብሎ ከሚያስታውኩብን አባቴ በማረሻ እርሳ አርሶ ገበሬ ሆኖ ስንዴ ያበላኝ ከሱ ፕሮፌሰር ነው ብዬ ነው ማምነው። እኔ ባለመማሬ thank you Jesus፣ ጊዜን፣ ገንዘቤን፣ የወላጆቼን ድካም አለመጨረሼ እልህ አይዘኝም። ምን ነው ተምሬ እንደ እከሌ በሆንኩ ኖሮ እል ነበር። ማን ነው ተምሮ ከኔ የበለጠው? እኔም ማወራውና አልጀዋር ያወራል። እኔም ማወራውን ዶክተር አብይ ያወራል። እኔም ማወራውን ሕዝቅኤል ገቢሳ ያወራል። ያልተማሩ ምሁር ያልሆኑ እኮ አረብ ሀገር ያሉት ፖለቲካ በመተንተን በመናገር ከጀዋር ይበልጣሉ፣ ከዶክተር አብይ ይበልጣሉ፣ ከሕዝቅኤል ይበልጣሉ። ተማርን ከሚሉ ተራ ተማሪዎች ይበልጣሉ። መናገር ከሆነ እውቀት፣ መናገር ከሆነ እውቀት የመናገር ከሆነ ለእኛም ወረቀት ይሰጠን የፕሮፌሰር ማዕረግ። እንደኛው ነው የሚያወሩት። የመብት ሀሳብ የላቸውም፣ ውጤት ተኮር የላቸውም። ማውራት ከሆነ ወረቀት እኔ በ24 hours ቁጭ ብዬ ሳላቋርጥ ወረቀት ሳልይዝ መስታወሻ ሳልይዝ መቀደድ እችላለሁ፣ ተፈጥሮ በሰጠኝ የንግግር ችሎታዬ። ይሄ ከሆነ እውቀት፣ ይሄ ከሆነ ችሎታ፣ ይሄ ከሆነ የትምህርት መለኪያ ምንድን ነው ከኔ የሚሻለው? አንድ ዓለም ላይ ተማረ ሲባል አይሮፕላን ሰራ፣ ተማረ ሲባል እኛ ማዕበልን አቋርጠን እዚህ የመጣ ነው። የተማሩ ሰዎች ቀመር ቀምሮ ቀንሶ ደምሮ ዓለም ዛሬ የምንታከምበትን አንድ ኪኒኒ ያልሰራ ዶክተር፣ አንድ የራስ ምታት ያልሰራ ዶክተር፣ አንድ ከውጭ ሀገር የተሰራው መድኃኒት እንኳን በአግባቡ መጥኖ ለእኛ መስጠት የማይችል ዶክተር፣ አይ ዶክተር ከሌ ምሁራኖችን ዶክተር አብይ ተሳደበ። እንደውም አሳንሶ ነው የተሳደበው። እኔ ጠቅላይ ሚኒስቴር ባረጉኝ እንዴት አድርጌ ለእናንተ እንደምናገር ወራዶች ነበረ ምላችሁ። ምን ሰራችሁና? ከአንድ ገበሬ አባትህ በሞፈር ነው የሚያርሰው ዛሬ። አንተ ስትወለድም በሞፈር ነው የሚያርሰው። አሁንም አንተ ፕሮፌሰር ሆነ በሞፈር ነው የሚያርሰው። ከአንተ የተማረው ያ አባትህ ገበሬ ይበልጥልኛል እኔ። የኢትዮጵያ ምሁራን ደግሞ ምሁራን ነን ብላችሁ እንደ ሌላው ዓለም ምሁራን ራሳችሁ ማመጻደቅ ስትፈልጉ አለማፈራችሁ garbage ኦች ናችሁ እኮ እናንተ ናችሁ ሀገራችንን ሞት እንጂ ያወጃችሁብን። እርስ በራስ መገዳደል፣ የፖለቲካ ርዕዮት፣ ክፍት የስራ ቦታ ፖለቲካ አይደለም እንደ ኢትዮጵያ ውስጥ ክፍት የስራ ቦታ የትኛው ፋብሪካ ልክፈት ብላችሁ ስትወዳደሩ አየን። የትኛው ቴክኖሎጂ ከእከሌ ቴክኖሎጂ ልፍጠር ብላችሁ ፖለቲካ ጽህፈት ቤት በመክፈት አይደለ እንደምትወዳደሩት። ይሄንን ተማርክ አልተማርክም ተባልኩኝ ብሎ ዶክተር አብይ ሰደበኝ ብሎ የሚያወራ ፖለቲከኛ ምሁር አለማፈራችሁ ነው። ጠቅላይ ሚኒስቴሩ ለእናንተ ይቅርታ ማለቱ እንዴት እንዳናደደኝ እንዴት እንዳናደደኝ። ሊጨምርላችሁ ነበር የሚገባው። እንደውም ሊጨምርላችሁ የእናንተ መማር ለሀገር መብቴ ካልሆነ ወንዝ መሻገር ካልሆነ ወንዝ መገደብ አይሆንም። ምንም አይጠቅምም። የሌላ ዓለም ምሁራኖችን በምናይበት አይንና የእኛ አገር ምሁራኖች ስናይ በምንድን ነው የሚገናኘው? ምን የሰራ ምሁር አለ እስኪ ሀገራችን ነው? ይሄ ሰርቷል ተምሮ አንድ እስክሪብቶ የተማረበትን እስክሪብቶ መፍጠር የማይችል ህዝብ እኮ ነው እኛ ሀገር ያለው። የተማረበትን ወረቀት መፍጠር የማይችል እኮ ነው። መርፌ መፍጠር የማይችል ህዝብ እኮ ነው። ዶክተሮችና ምሁራኖች ተሰደቡ። አሁን ኤርሚያስ ለገሰም የተማረ ነው። አሁን ሀብታሙ አያሌም የተማረ ነው። አሁን ከኔ እኮ ፖለቲካ ትንታኔ የሚጠይቁ የነበሩ ናቸው እኮ እሳት በላይ በነበሩ ጊዜ እኔን እኮ ፖለቲካ ተንትን ብሎ የሚጋብዙኝ የነበሩ ናቸው እኮ። ከነሱ በላይ እኮ የነበረውን ትንቢት እየተነበትኩ አብዛኛው እንደውም እኔ ያወራሁት ነው የተተገበረው። ይሄ ነው ምሁር ነኝ ተሰደብኩ በጠቅላይ ሚኒስቴሩ ይላሉ። ከእናንተ ምሁርነት አንድ በማረሻ አርሶ ስንዴ ያበላኝ ገበሬ የፕሮፌሰርነት ማዕረግ እሰጠዋለሁ። እናንተ ችግር ናቸው እንጂ ችግር ፈቺ አይደላችሁም በሀገራችን። የእናንተ መማር ጊዜ ከመፍጀት በስተቀር ከዓለም ምሁራኖች ጋር ስናወዳድራችሁ ኢትዮጵያ ውስጥ እኮ ዶክተሬት እና ፕሮፌሰር ተምሮ ከኔ ጋር Uber ይነዳል። እዚህ መጥቶ Uber ይነዳል። የትም መግባት አይችልም። የኔኑ ያክል ነው የሚቀመጠው እዚህ ሀገር የተማረ ሰው ካልሆነ በስተቀር። እና ታዲያ አሁን ኢትዮጵያ ውስጥ ያለው ምሁር ተሰደበ ብዬ ያበሳጫል እንዴ? ከኔ እኩል የሆነ ምሁር መጥቶ እዚህ አሜሪካ ዶክተርና ፕሮፌሰር ይዞ መጥቶ Uber የሚነዳ ከሆነ ምኑ ነው ምሁርነቱ? ምኑ ነው ዶክተሩ ተሳደበ ብሎ የሚያበሳጨው? ምንም። እውነት የሚነግረንን ሰው ስለማንወድ ብቻ ነው ኢትዮጵያኖች። እውነት የሚነግረንን ሰው፣ ግልጽ የሚነግረንን ሰው፣ ድክመታችንን ነግሮን በእልህ ውስጥ ገብተን የተሻለ ለመስራት ከመዘጋጀት ይልቅ በደቦ እንዴ ምሁር ተናቀ እንዴ ወንድሜ፣ እውነቱን ነው። ካንተ ፕሮፌሰር የአላሙዲን ሀብታምነት ይበልጣል። ድንቁ ደያስ እኮ ዛሬ ሚሊዮነር ኢትዮጵያ ውስጥ ያለ ሚሊዮነር የሆነ የ12ኛ ክፍል ላይ ነው ያቋረጠው። ድንቁ ደያስ ከ100 ፕሮፌሰሮች ኦሮሚያ ውስጥ ካሉት ድንቁ ደያስ ለኦሮሚያ ክልል ፕሮፌሰር ነው እንዴ። Still የተወሰነ ስራ አጦችን ዜጎች ቀንሶልኛል። ድንቁ ደያስ ለእኔ ፕሮፌሰርነት ማዕረግ ብሰጠው ያዋጣኛል። 100 ኦሮሚያ ውስጥ ኦሮሞ ነኝ ፕሮፌሰር ነኝ ብሎ ከሚያለቅስ አልቃሽ ድንቁ ደያስ እንደ አንድ ኦሮሞ ልጅ ፕሮፌሰርነት ብሰጠው ይሻለኛል። ምክንያቱም የሺዎችን የገበሬ ልጆች የስራ እድል ሰጥቷል። ስለዚህ ኢትዮጵያ ውስጥ ምሁር ተሰደበ ብሎ የሚያሽቃብጠው አካል የሚገርመኝ ነው። እንደውም ያንሳችኋል፣ የሚሰድባችሁ ስላላገኛችሁ ነው። ምሁር ነኝ ካልክ አባት የሚያርስበትን በሬ የ100 ዓመት የቴክኖሎጂ ቀይረ አሳይና ይሄን እንዲህ ሰርቼ እንዴት እሰደባለሁ በል። ዓለም ላይ ያሉ ምሁራኖችን እዩዋቸው ምን እንደሚፈጥሩ። እንዴ የእኛ ምሁርነት እኮ ዕዳ ነው። የእኛ ምሁርነት እኮ ክፍት የስራ ቦታ የፖለቲካ ፓርቲ አባል መሆን ነው። ፖለቲካ ፓርቲ መክፈት ነው። ይሄ ደግሞ ምሁርነት አይደለም፣ መሀይምነት ካልሆነ በስተቀር። ምሁር ፖለቲከኛ መሆንም አልነበረበትም። በሙያው በተማረው ህንፃ construction ከተማረ ህንፃ ላይ ቴክኖሎጂ ማሳደግ፣ ግብርና ከተማረ ግብርና ላይ ማሳደግ፣ ሕክምና ከተማረ ሕክምና ላይ በተማረው ሞያው ነው ተፈትኖ ዶክተር ነኝ፣ ኢንጂነር ነኝ፣ ፕሮፌሰር ነኝ፣ ምሁር ነኝ ማለት ያለበት እንጂ እንዳለ አገሪቷ ውስጥ ያለው ምሁራኖች ተሰብስቦ 150 የፖለቲካ ፓርቲ አቋቁሞ የእኛ ፓርቲ በዶክተሮች የተሞላ ነው የሚለን ምሁር አይደለም የምንፈልገው። በፕሮፌሰር የተሞላ ነው የሚለን አይደለም የምንፈልገው። ምን ያደርግልኛል እሱ? ምን ያደርግልኛል? 200 ዶክተር ሰበሰብ፣ 300 ዶክተር ሰበሰብ፣ ፓርቲ አቋቋምክ፣ ለኢትዮጵያ ሕዝብ እንጀራ አይሆንም፣ መከራ እንጂ የሚሆነው። የእናንተ መለኪያ የእኛ ፓርቲ 50 ዶክተሮች ያሉበት ፓርቲ ነው። ይሄ ነው መስፈርታችሁ። 50 ዶክተሮቹ በተማሩበት የስራ ዘርፍ ምን ውጤት ለዜጎቻችን አመጣ የሚል ነው ጥያቄ መቅረብ ያለበት። ስለዚህ መሀይሞች ናችሁ፣ አልተማራችሁም፣ እውቀታችሁ ከንቱ ነው፣ ከእናንተ እንጀራ ያበራ ገበሬ ይሻላል ማለቱ ጠቅላይ ሚኒስቴሩ ምንም የሚያሰድበውና ይቅርታም የሚያስጠይቀው ነገር አልነበረም። Reality ው ከሄድን እውነታው ይሄ ስለሚያንጸባርቅ፣ እውነታው ይሄን ስለሚያንጸባርቅ ዛሬ ኮሌራ አገራችንን ሲያርበደብድ መፍትሄ ያላመጣ ምሁር፣ መፍትሄ የማያመጣ ዶክተር፣ ቁጭ ብሎ ትችት የሚተች ምሁር ምንድን ነው የተማረው? እኔም እተቻለሁ፣ እሱም ይተቻል፣ እሱም ያወራል፣ እኔም አወራለሁ። መፍትሄ የማያመጣ ውጤት ተኮር ያልሆነ ምሁርነት ምንድን ነው ትርጉሙ? ከእኔ እኩል ነው ማለት ነው። ስለዚህ እሱ ገንዘቡን አውጥቶ ተማረ፣ ውጤት የለውም። እኔ ገንዘብ ሳላወጣ ተማርኩ፣ እኔ ገንዘቤን አተረፍኩ፣ እኔ በልጠዋለሁ እንደውም በውጤት ከተለካ። So በኤድስ ስም GoFundMe፣ ቅናተኛ ብዙ ያወራል። አውራ አንተ። ይሄም ቅናት ነው። አየህ፣ ምቀኝነት ባልሰጠው ትቀናለህ። በዚህ አጋጣሚ እኔ አዳማ ከተማ መንግስት ካለ ወደ 40 ክፍሎች አልጋ መያዝ የሚችል፣ ወደ 50 አልጋ መያዝ ያለበት አልጋ የያዘ መስፍን ፈይሳ Initiative የሚባል እኔ የሰራሁት፣ ከህዝብ ኪስ ለቅሜ የሰራሁት ማገገሚያ ማዕከል ጨርቃ ጨርቅ ፊት ለፊት አለ። የአዳማ ከተማ የኦሮሚያ ክልል ባለስልጣኖች ከሰሙ ያን ማዕከል ዛሬ ቁማር መጫወቻ ሆኖ አይቻለሁ። ኩሩምቡላና መጠጥ ቤቶች ሆነዋል። ሄጄ ባየሁት ጊዜ ማን እንደዛ እያደረገ እንደሆነ መረጃ ላገኝ አልቻልኩም። ቤቱ ግን ከህዝብ ኪስ ነው እኔ ሲሚንቶና አሸዋ ለቅሜ ያሰራሁት። ለዚህ ለኮሮና በሽታ ማስረጃው በእኔ እጅ አለ። የሚጠይቀኝ አካል ካለ ህጋዊ በእኔ ስም መሆኑን፣ እኔ ያሰራሁት መሆኑን፣ ከህዝብ ለቅሜ ለበጎ አገልግሎት በእኔ ፍቃድ መሆኑን በቂ document፣ የፍርድ ቤት ውሳኔ፣ everything በእኔ እጅ አለ። ያንን ማዕከል ወስዶ ለዚህ የኮሌራ ማቆያ ቦታ ማድረግ እንደሚቻል በዚህ አጋጣሚ ፌስቡኬም ላይ ለጥፌያለሁ። ቤቱም ለዛ አገልግሎት ሊሰራ የሚችል ነው። የኦሮሚያ ክልልና የአዳማ ከተማ መስተዳደር መረጃውንና document ኡን መውሰድና የኔ ህጋዊነት በፍርድ ቤት ውሳኔ ሁሉ ከኤጀንሲ በኔ ፍቃድ license ኡ ጋዜጣ የታወጀበት ሙሉ ያሰራውበት document ኦች በሙሉ የተሟላ ስለሆነ መንግስት ያንን ቤት ለኮሌራ ታማሚዎችና ወይም ተጠርጣሪዎች ማረፊያ የሚሆን ቤት ነው። ዛሬ የቁማርና የካርታ መጫወቻ፣ የከረምቡላ መጫወቻና መጠጥ ቤት ሆነዋል። አሁን የዛሬ ወር በፊት ሄጄ ባየሁበት ያ ንብረት ግን የተሰራው ከግለሰቦች ኪስ ነው ለቅሜ የሰራሁት እኔ ከግል ባለሀብቶች ከሚያቁኝ ከማያቁኝ ህዝብ ላይ ለቅሜ የሰራሁት ትልቅ ማዕከል ነው። ያን ማዕከል መንግስት ቢጠቀምበት በጣም ነው ደስ የሚለኝ። በዚህ አጋጣሚ ጥሪዬን አሁንም አሰማለሁ። ይህንን የሰማችሁ ሰው private ቢያነጋግረኝ የመንግስት አካል document ኡን ማስረክብ እችላለሁ፣ የባለቤትነት መብቴን ማለት ነው። Thank you ለማለት ነው። መልካም ጊዜ፣ መልካም ቆይታ።